የራሳችሁን ተዋጽኦ እያደረጋችሁ የነበራችሁ ሙሉ እንኳን ደስ አላችሁ እላለሁ። ዞኑን ወክለን እኛ ክልል ሄደን አጠቃላይ በዞናችን ያሉ 333 አንደኛ ደረጃና 37 ሁለተኛ ደረጃ እንዲሁም አጠቃላይ የዞኑን ሕዝብ በመወከል በሐዋሳ ከተማ በተደረገው ስፖርት ፍጹም ስነ ምግባራችን የተስተካከለ መንገድ ውጤታማ የሆነ ጨዋታ በማሳየት ውጤት አምጥታችኋል። እንኳን ደስ አላችሁ ለእናንተ።
ስሜ ምንተስኖት ሙሉጌታ ይባላል። ያው የምሳተፍበት የእግር ኳስ ውድድር ነበር የሄድኩት ዞኑን ወክዬ ከወረዳ ተነስቼ ያው ዞኑን ስልጤ ዞኑን ወክዬ ወደ ሐዋሳ ሄጄ ነበረ። ያው እዛ ሐዋሳ እንደሄድን ነው ደግሞ ያው ውጤታማ ሆነን መጥተናል። ያው የ team spirit ኡን ሁሉ ነገር ተግባብተን በመስማማት ሁሉ ነገር በቃ በመግባባትና ሁላችንም በቃ ዲሲፕሊን በሞላው ጨዋታ ተጫውተን አሳምረን ያው ዞኑም ሁሉ የተለየ በቃ ሽልማቶች ሲሰጠን ራሱ በጣም የሚገርም መሆኑንና ስልጤ ዞን በዚህ መሆኑን ሳይጠብቅ ያው በተሻለ ውጤት እኛ በመገኘታችን በጣም ብዙ ልጆች ማስመረጥም ችለናል። ያው ነገ ከነሱ አይተን ያው እኛ ወደ ተሻለ ደረጃ እንድንደርስ ከነሱ ብዙ ነገር የምንማረው ነገር አለ። እኛም ነገ እነሱ የደረሱበት ቦታ እንድንደርስ በዚህ ዲሲፕሊን እና እነሱ በደረሱበት ዲሲፕሊን ሁሉም እንዲደርስ ያው ጠንክረን እንሰራለን ብለን እናስባለን።
ስሜ ሀልፊ አብድረዛቅ ይባላል። የመጣሁት በመረብ ኳስ ነው እና መጀመሪያ በትምህርት ቤት በመወከል ወረዳ ለወረዳ ተጫውተን ከዛ ከፍተኛና ጥሩ ጥሩ ጨዋታ ያላቸውን ተመርጦ ወደ ሀዋሳ ዞኑን ወክሎ ለመሄድ ሀዋሳ ሄድን። ከሌሎች ከ10 ወረዳዎች ተሳትፈዋሉ እና በመረብ ኳስ ቡድኑ አምስት ነበረ፣ ከኛው ጋር ስድስት። ከዛ ቡድን ቡድን ተሰራልን ተጫወትንና እኛ ያው ሶስተኛ ይዘን ነሐስ ይዘን መጥተናል።
ስሜ አብዱልፈታህ ስራይ ነው። የመጣሁት ከወልባራ ወረዳ ሲሆን ክልል የተወዳደርኩበት ስፖርት ወርልድ ቴኳንዶ ነው እና ከዚህም ስንነሳ ብዙ ለፍተን ነው፣ ብዙ ሰዎችን ለምነን ነው። በቃ ስፖርትን ወርልድ ቴኳንዶ የሚለውን ግንዛቤ awareness የላቸውም ጭራሽ። እና በቃ ለሁሉም ስፖርት መከፋፈል ሁኔታ አለ እነሱ ላይ። ስፖርቱን ባይከፋፍሉ ሁሉም ስፖርት አንድ መሆኑን ተረድተው አለ በቃ ለሁሉም ስፖርት እኩል የሆነ ቦታ ሰጥተውን ብንሰራ የተሻለ ከዚህ የበለጠ ውጤት ማምጣት እንችላለን። እዛም አንደኛ ነው የያዝነው፣ ግን ባልሆነ ስህተት ነው እኛን ሁለተኛ አድርገውን የሸኙን። ብዙ በቃ እንባ ተራጭተናል፣ ብዙ እልህ ውስጥ ገብተናል እና ምንም በማናረግበት ሁኔታ ውስጥ ስለነበር በቃ የሰጠንን በጸጋ መቀበል ነበረብንና ሳንወድ ተገደን ነው ይህን ይዘን የመጣ ነው። እና የሚከታተለን አካል እንፈልጋለን። በቃ ቢያንስ ለስፖርቱ ጥሩ የሆነ ቦታ ያለው ሰው አግኝተን የሚከታተለን ሰው ብናገኝ፣ በርቱ የሚለን ሰው ብናገኝ ከዚህ የተሻለ ውጤት እናመጣለን የሚል ሀሳብ ነው።
ደግሞ እኛ ዞኑ እንደዚህ ይህንን እንትን ስላደረገልን እና በጣም እናመሰግናለን። እና እኛም ደግሞ ከዚህ በኋላ ዞኑን እናኮራለን ብዬ አስባለሁ። በዚህ ብቻ ሳይሆን በነሐሱም ብቻ ሳይሆን ዞኑ እኛን ከሚጠብቀው በላይና እኛን በሚጠብቀን ቦታ እንደርሳለንና እናደርሳለን፣ ዞኑን ከፍ እናደርጋለን ብዬ አስባለሁ።
እኛ ድንጋይ ደርድረን ነው ሰርተን ለዚህ ደረስ ነው። ሌሎችን ሐዋሳና ጂንካን ምናምን ብንወስድ ሙሉ የሆነ ጂም አላቸው በራሳቸው የሚሰሩበት ጂም እና ያን ጂም ፈቅደው እኛ ብንሰራ ከኛ ከወጣቱ ይልቅ አላል በቃ የባለስልጣን ሹፌሮች ምናምን የሰሩበት ያሉት አሁን በዚህ ሰዓት እነሱ አይስሩ ሳይሆን አላል በቃ ቢያንስ በሳምንት 3 ቀን ለኛ 3 ቀን ለእነሱ ሰጥተውን የተሻለ ነገር ነገን የተሻለ ቦታ ለመድረስ ቢያንስ መንገድ እንኳን ቢጠርጉልን በዛ መንገድ እኛ እንድንራመድበት ቢረዱን የተሻለ ቦታ እንደርሳለን የሚል ሀሳብ ነው።
ማስተላለፍ የምፈልገው እኔ ቀጣይ መጫወት ልጫወትም ላልጫወትም እችላለሁ። ከኔ በታች ያሉ ታናናሽ ወንድሞቼም እህቶቼም ትምህርቱን ችላ ብሎ ማለት ሳይሆን ትምህርቱንም በጎን ስፖርቱንም በጎን ጎን አድርገው ይቀጥሉ እላለሁ። ስፖርት ብቻ ሳይሆን ሁለቱም በጎን ጎን ሆነው ነው። ስፖርቱን ብቻ ያለ ትምህርት ዋጋ የለውም። ትምህርትም ደግሞ ያለ ስፖርት ለጤናችንም ለምናችንም የሆነ ዋጋ አይኖረውም እና ታናናሾች ታዳጊዎች ደግሞ ስፖርቱንም ትምህርቱንም ጎን ለጎን አድርገው ጥሩ ቦታ ይደርሳሉ።
ወደፊት ማስተላለፍ የምፈልገው ነገር ማለትም እኛ በተማሪዎች ዘርፍ ነው ይሄን ነው ተማሪን በመወከል ነው ይሄን ነው ብዙ ተማሪዎችን ወክለን ይሄን ነው። ተማሪዎች ከትምህርት ገበታቸው የትኛውም ተማሪ እንዳይፈናቀል በስፖርት ምክንያት ደግሞ ትምህርት አለማቋረጥ፣ ትምህርቱን ደግሞ ከጎን እየያዘ እንደኛው በስፖርት እንደዚህ መድረስ ስለሚቻል ትምህርቱን እየተማረ ከጎን መጫወት ይችላል። ስለዛ እኛ እንደደረስነው ደረጃ አይደለም እችኛዋን ስልጤ ዞንን ወክለን ይቅርና የተለያየ ብዙ በጣም ብዙ ቦታ ወክለን መሄድ ስለምንችል ያው ተማሪዎች እንዳለ ከትምህርታቸው ገበታ እንዳይደናቀፉ ትምህርታቸውን እየተማሩ ከጎን ስፖርታቸውን ይዘው ሳይሰላቹ እየሰሩ እየተማሩ መቀጠል አለባቸው የሚል ሀሳብ አለኝ።
እንግዲህ ለዚህ ድል አድርጎ ለመጡ ልጆች ደከማችሁ እንደ እጃችሁ የት አለ ተማሪዎች? እንዲሁም ወጌሻ በመሆን
ነገ በስፖርቱ፣ በትምህርቱም፣ በሕክምናውም በየትኛውም ደረጃ ሀገር ልትረከቡ የምትችሉ፣ ሀገር ልትመሩ የምትችሉ ወጣቶች ናችሁና ዛሬ በዚህ ደረጃ አሁን በአሁኑ ሰዓት ያለው ነገር ሊያሳስታችሁ ወደ ሌላ ቦታ ሊያሳስባችሁ አይገባም። ዓላማችሁ መሆን ያለበት የተሳሳቱ መንገዶችን በትክክለኛ መንገድ እየቀየሩ ውጤታማ ልትሆኑ የምትችሉበትን ነገር መፍጠር ነው።